ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬም አንድ ልዩ ደስ የሚል ፕሮግራም ይዘንላችሁ መጥተናል። ታስታውሱ ከሆነ ባሳለፍነው ጊዜ ኡስታዝ አቡ ሀይደር የጀመረውን ትልቅ ፕሮጀክት አስተዋውቀናችሁ ነበር። ይህ ፕሮጀክት በተለያዩ የሀገራችን ክፍል መስጂድ በእንጨት ጀምረው ቆርቆሮ ላልተሟላላቸው ቆርቆሮ የማሟላት፣ የመስገጃ እጥረት ላለባቸው መስገጃ ምንጣፎችን የማሟላት ስራዎችን የሚሰራ፣ እንዲሁም ኡስታዞች መስጊዱ ተሰርቶ በቋሚነት የሚያቀርቡ ኡስታዞች ለሌሉባቸው ደግሞ ኡስታዞችን በመቅጠር እንቅስቃሴ ለማድረግ የሚያስችል ፕሮጀክት ተነድፎ እንቅስቃሴ እየተደረገ መሆኑን ባለፈው የኡሙ አይመን ጀማዓዎች ባደረጉት እንቅስቃሴ ቆርቆሮ ይዘው ሂደው እንዳስረከቡ አይተን ነበር። ዛሬ የዛን ውጤት እናያለን። ቆርቆሮ ከለበሰ በኋላ መስጂዱ በምን ይዞታ ላይ ይገኛል የሚለውን፣ እንዲሁም ደግሞ ያንን ቅስቀሳ ከተደረገ በኋላ በተገኘው ገንዘብ ለዚህ መስጂድ የሚያስፈልጉ ነገሮች ነበሩ። መስገጃ ምንጣፎችን የመሰሉ፣ ማይክ የመሰለ ነገር በመሄድ መስጂዱን የማሟላት ስራ ተሰርቷል። ከዚህ በተጨማሪም ደግሞ ወደ ሌላ አካባቢ በመሄድ ደግሞ በደቡብ ክልል ሳንኩራ አላባ መግቢያ ረግዲና በተባለ ቦታ ላይ ተገኝተው እንደዚሁ ቆርቆሮ ላልነበራቸው መስጂድ፣ ማለት ቆርቆሮ ላልነበረው መስጂድ ቆርቆሮን አስረክበው መጥተዋል። ይህንን አስደሳች ስራ የሚያሳይ ቪዲዮ ኢንሻአላህ ደርሶናል። ሂዳያ ኢስላሚክ ማዕከል እንዲሁም አቡ ይስራ፣ እነ ያህያ፣ እነ ሳዲቅ መሐመድ በጋራ በመሆን ትልቅ የሆነ ስራ እየሰሩ ነው። አሁንም ግሩፖች ተከፍተዋል። የኛን እንቅስቃሴ የማያቋርጥ ድጋፍ ያስፈልጋል። ለማንኛውም ከባለፈው መስጂድ ነው የምንጀምረው። ባለፈው ቆርቆሮ የተወሰደው መስጂድ እምን ላይ ደረሰ የሚለውን እነሆ ኡስታዝ አቡ ሀይደር እየገሰገሰ በድጋሚ ወደ ቦታው አምርቷል። እስኪ ቪዲዮዎችን ተከታትለን እንመለስ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ሂዳያ ጀማዎች፣ ያው ባለፈው ከኡስታዝ አቡ ሀይደር ጋር ሆነን ያሰራነው መስጂድ ነው ይሄ። አሁን ዙሁር ሰግደን እየወጣን ነው። ያው ቆርቆሮ እንደምታዩት ቆርቆሮ ለብሷል። ዙሁርም ተሰግዶበታል ለመጀመሪያ ጊዜ ማለት ነው። ያው እቺን እናስታውሳችሁ ብለን ነው ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ያው ባለፈው በስልጤ ዞን በሳንኩራ ወረዳ በሙንዙ ግንቢ ቀበሌ ገበሬ ማህበር አኒካ በሚባለው መንደር ላይ የተሰራውን መስጂድ ነግረናችሁ ነበር። ቆርቆሮ ነበር የዛን የተሰጣቸው። ያው እንግዲህ እንደምታዩት አሁን ደግሞ ሰሌኑም ምኑም ተገዝቶ መስጂዷ እንዲህ ያምራለች። አላህ ውስጣችሁን ያሳምረው። ይህን በዚህ ኸይር ስራ የተሳተፋችሁ ወንድሞች በጠቅላላ እንዲሁም እህቶች ጀዛኩሙላሁ ኸይረል ጀዛ። አሁን ሰሌኑን ምንጣፉን የማንጠፍ ስራ ላይ እየተሰማራን ነው ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله። ከሁሉም በፊት እንግዲህ በኸልቆቹ ብዛት ልክ እንደዚሁም በስራዎቹ ብዛት አላህ ክብርና ምስጋና የተገባ ይሁን። አልሐምዱሊላህ፣ አልሐምዱሊላህ ዐላ ዐደድ ኸልቂህ፣ አልሐምዱሊላህ ዐላ ዐደድ አፍዓሊህ። እንግዲህ ከ10 ቀን በፊት በኢትዮጵያ አቆጣጠር መስከረም 13 ላይ ይህ የምትመለከቱት በስልጤ ዞን በሳንኩራ ወረዳ በሙንዙ ግንቢ ቀበሌ ገበሬ ማህበር አኒካ በሚባለው መንደር ላይ የነበረው መስጂድ የዛኔ ስንመጣ መስከረም 13 ላይ እንጨት ብቻ ነበረ፣ ምንም ነገር አልነበረም። ይኸው ከ10 ቀን በኋላ በጌታችን አላህ ፍቃድ ውጭውንም እንደምታዩት ቆርቆሮ ለብሷል። አጠቃላይ ከዚህ ከውስጥ ማየት ይቻላል። እንደዚሁም መሬቱ ሰሌኑም ተገዝቶ በእህቶች በኩልም ሴቶች የሚሰግዱበት መጋረጃ በዚህ መልክ ተጋርዶ የሰላት ሰፎችን መስመሩ ተበጅቶ ይኸው ዛሬ ለመጀመሪያ ጊዜ ዙሁር ሰላትን በጀማ ሰግደንበታል። አልሐምዱሊላህ። አላህ ይህንን መስጂድ ሁሌም እድሜውን ያርዝምልን። በተሻለ መልኩም ያማረና የተዋበ አድርጎ የሚሰሩ ወንድምና እህቶችን አላህ ይፍጠርልን። ትልቁ ነገር ግን የመስጂድ ብርሃኑ የመስጂዱ ኑሩ ሰጋጆቹ ናቸው። ለአላህ የሚሰግዱ ለአላህ የሚደፉ ባሪያዎች ካሉ ትልቁ ብርሃኑ ያ መስጂድ የተገነባው ለዒባዳ ነው። ውጫዊ ውበቱ ሳይሆን ዋናው ውስጡ የአላህ ቃል የሚነበብበት፣ ሰላት የሚሰገድበት፣ ስለ ኢስላም ትምህርት የሚሰጥበት፣ የአላህ ታላቅነት የሚዘከርበት ከሆነ መስጂድ የሚሰኘው እሱ ነው። ስለዚህ ከዚህ በኋላ እኛ አማናውን ይኸው አስረክበናል። ምናልባት የቀሩ ነገሮችን ካሉ በአላህ ፍቃድ ይሟሉ ይሆናል። ትልቁ አማና ከዚህ በኋላ የእናንተ ነው። ይሄ ቤት የአላህ ቤት ነው። ስለዚህ ቁርአንም እንድትቀሩበት፣ እንደዚሁም ደግሞ ዚክር እንድታደርጉበት፣ ሰላትን አምስት ወቅት ሰላት በጀማዓ እንድትሰግዱበት፣ ተፍሲር የምትማሩበት፣ በጥቅሉ አጠቃላይ እስላማዊ ትምህርት የሚሰጥበት እናንተም የምትሳተፉበት እንዲሆን ለአላህ ቃል የሚገባው ለአላህ ነው። አላህ ይርዳቸው። ወደ 22 ነው 21 የሚደርሱ ቁርአኖችን መጥተዋል። አላሁ አክበር። ያነሰ ከሆነ በአላህ ፍቃድ ሌላ ጊዜ ይጨምራል ማለት ነው። ኢንሻአላህ በቃ አሁን ቁርአኑን እዚህ አምጥተን እናስቀምጠዋለን። ኢንሻአላህ።
ማሻአላህ በጣም ደስ የሚል ነው። እንግዲህ በባለፈው ያየነው መስጂድ በጣም ደስ በሚል መልኩ ቆርቆሮ ለብሶ እንደዚህ ደምቆ አምሮ መታየት ችሏል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። የአካባቢው ማህበረሰብም ዳዕዋ የሚያገኝበት ትምህርት የሚማማርበት ልዩ እድል ተፈጥሮለታል። ይህ ወላሂ ትልቅ ስኬት ነው። ይህ እንዲሆን ላስቻላችሁ በኸይር ስራ ለተሳተፋችሁ ሁሉ ደስ ይበላችሁ። ጀነት ላይ ቤት ገንብታችኋል። ሱብሃነላህ፣ አላህ ይቀበላችሁ። የአላህን ቤት ያሳመረ የአላህን ቤት የገነባ ጀነት ላይ ቤት ይሰራለታል እንዳሉት መልእክተኛው ሰለላሁ ዐለይሂ ወሰለም፣ አላህ ንያችሁን አሳምሮ የጀነት ቤታችሁን አሳምሮ ይገንባላችሁ እንላለን። እንግዲህ ያንን እንቅስቃሴ ተከትሎ የተከፈተ የባንክ አካውንትም አለ። እንደዚሁ እንደምታውቁት የቴሌግራም group ተከፍቷል፣ የዋትሳፕ group ም ተከፍቷል። ወደ እንደዚህ በመግባት በርካታ ሰዎች በኸይር ስራ ላይ አሁንም እየተንቀሳቀሱ ይገኛሉ። እንግዲህ ይህ ባለፈው የተሰራው የሚያስፈልጉት ማቴሪያሎች፣ ቁርአኖች፣ ምንጣፎች፣ ሌሎች ነገሮችን የማሟላት ስራ ተሰርቷል። በምትመለከቱት መልኩ ደግሞ የስራውን መጠናቀቅም ለማየት ተችሏል። አልሐምዱሊላሂ ረቢል ዓለሚን። ይህ እንዲሆን ላስቻሉ የኡሙ አይመን ጀማዓ መጀመሪያ ቆርቆሮን አልብሰዋል። ከዛ ተጨማሪ ያሉትን ነገሮች ግን ሌሎች ጀማዓዎች እንደዚሁ በዋትሳፕ በተለያየ group ባናንተው ገንዘብ የተሰራ ስራ ነው። ይህ ብቻ አይደለም የተሰራው። እንደዚሁም ደግሞ በደቡብ ክልል ሳንኩራ አላባ መግቢያ ረግዲና በተባለ አካባቢ ተገኝተው ደግሞ ቆርቆሮ አስረክበዋል፣ ለሌላ መስጂድ ማለት ነው። ይሄኛው እንግዲህ ስራው አለቀ፣ የሚያስፈልገው ነገር ተሟላ። አሁን ደግሞ ወደ ሌላ ቦታ እዛው አካባቢ ወደሚገኝ መሰረቱ የእንጨቱ ወጥቶ ቆርቆሮ ለሌለው ለዛ አስረክበዋል። አሁንም ኡስታዝ አቡ ሀይደር ቦታው ላይ ሆኖ እንዲህ ይላል።
ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ አልሐምዱሊላህ እንግዲህ ያው ገና ሳምንት ሳይሞላ ዛሬም ወደ ደቡብ ክልል ወደ ሳንኩራ አላባ መግቢያ አካባቢ ላይ ረግዲና የሚባለው ሰፈር ነው የምንገኘው። እንደምታዩት ያው የአላህ ቤት በእንጨት ተጀምሯል፣ እየተጠናቀቀ ነው እንጨቱ። ነገር ግን እነዚህም ቆርቆሮ ስላልነበራቸው በአላህ ፍቃድ የመጀመሪያ ስራችንን እንግዲህ ባለፈው የነየታችሁ ሰዎች በጠቅላላ ያው ቆርቆሮውን ለማስረከብ ነይተናል። ኢንሻአላህ እንደምታያቸው እዚህ አካባቢ ያሉት ደግሞ ደረሶች ናቸው፣ ተማሪዎች ናቸው እና እነዚህም ደረሶች ናቸው። እስላማዊ ትምህርት ነው የሚማሩት። ከተለያየ ስፍራ ላይ ከሲዳማ እንደዚሁም ከአዋሳ እየመጡ እስላማዊ ትምህርትን ይማራሉ። ወደዛ አካባቢም ላይ ያው ብትመለከቱ ወደ ላይ እንደዚሁ ሌሎች ደረሶች አሉ እና አላህ የስራችሁን ዋጋ ይቀበላችሁ። 200 ቆርቆሮዎችንም ኢንሻአላህ ያው ከኃላፊዎቹ ጋራ ርክክብ እናደርጋለን ማለት ነው። ኢንሻአላህ ነገ አላህ ካሰፋልን የውስጥ ጣጣዎችንም በእናንተ እርዳታ ሰበብ ኢንሻአላህ ይከናወናል። ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላህ።
ማሻአላህ እንግዲህ በጣም ደስ በሚል መልኩ እንዳያችሁት ለእነዚህ ቦታዎች 200 ቆርቆሮ ተሰጥቶ መስጂዱ እንግዲህ የተጀመረው ሊሰራ ነው ማለት ነው። ማሻአላህ በጣም ደስ የሚል ስራ ነው። እዚህ አካባቢ ለተገኙትም ኡስታዝ አቡ ሀይደር ተወዳጁ ዳዒ የዳዕዋ ስራውንም አቅርበዋል። ይህ በጣም አበረታች ነው። አሁንም ጉዞው እንደቀጠለ ነው። ይህ የኸይር ስራ ሌሎች ጀነት ሲገነቡ እኛ ቁመን የምናይበት ምንም ምክንያት አይኖርም። የምንችለውን ያህል አስተዋጽኦ አሁን ማድረግ አለብን። በወረት ጉዳይ አንድ ሰሞን ሆይ ሆይ የሚባል አይደለም። የሀገራችን አካባቢ ሰፊ ነው። ገና ሁለት ቦታ ነው የተሄደው። በተለያየ መንገድ ሙስሊሙን ከእምነቱ ለማስወጣት የሚሰሩ ስራዎችን ተደጋጋሚ ዘመቻዎችን አይተናል። በጅህልና የተጠቃው ማህበረሰባችንን ወደ ጨለማው ለማስገባት የሚደረጉን እንቅስቃሴ በየዕለቱ እየተከታተለ ነው። ሌሎች ሚሽነሪዎች የሚሰሩትን እያየን ነው። ስለዚህ አሁንም ይህንን ፕሮጀክት ማገዝ አለብን። እያንዳንዱ ሚሽነሪ ዛሬ እያንዳንዱ የሐሰት ነብይ ነኝ ባይ የራሱን ቴሌቪዥን ቻናል ይዞ ብዙ ነገሮች እየሰሩ ነው። ኡስታዝ አቡ ሀይደር ግን የቴሌግራም ቻናል፣ የፌስቡክ ቻናል እንጂ የሳተላይት ቻናል የለውም። ሱብሃንአላህ። ግን አላህ ሱብሓነሁ ወተዓላ እሱም ብዙ አድርጎታል። አሁን ደግሞ በየገጠሩ እየተንቀሳቀሰ ይህንን ስራ እየሰራ ባለበት እኛ ወላሂ ለገንዘባችን የምንሰሰት ከሆነ አላህ ፊት ነገ እንዳያስጠይቀን እሰጋለሁ። አሁንም በዚህ ኸይር ስራ ላይ እንሳተፍ። በተለይ ደግሞ ልዩ እድል ተጠቃሚ እንድትሆኑ የምላችሁ በስደት ላይ ቤተሰብ ማጣት ምን ያህል ከባድ እንደሆነ ሁላችሁም ታውቃላችሁ። ወላጆቻችሁን ያጣችሁ የምትወጇቸው ወላጆቻችሁ ሀዘናችሁ ከውስጣችሁ እንዲወጣ እንዲሁም ደግሞ ለነሱ መልካም ምን ይህን ባደረግን እያላችሁ የምትቆጩ ታላቅ እድል ነው ይሄ ለእናንተ። ሰደቀተል ጃሪያ በእናት በአባታችሁ ስም በሞቱት በወንድሞቻችሁ በእህቶቻችሁ ነይታችሁ ማድረግ ትችላላችሁ። በራሳችሁም ስም አንድ ሰው ቢሞት እንኳን ከማይቋረጡ ከተባለው ሰደቀተል ጃሪያ በሰውየው ስም የምንሰራው ስራ የማይቋረጥ አጅሩ ለሰውየው ይደርሰዋል። ስለዚህ ይህንን ማድረግ እንችላለን። የተለያዩ ባንክ አካውንቶች ተከፍተዋል። ሷዲቅ መሐመድ አህመድ ሷዲቅ ኃላፊነቱን ስለወሰደ በስሙ ነው አካውንቱን እንኳን የከፈተው፣ ተጠያቂነትን ኃላፊነትን ስለወሰደ። ስለዚህ ኦሮሚያ ኢንተርናሽናል ባንክ ሷዲቅ መሐመድ አለ አካውንት የምትመለከቱት ቁጥር ነው 13 3 ከዛ 3 ተከታታይ 0 47 ተከታታይ 400 1 የስልክ ቁጥሩንም ጭምር አስቀምጦልናል ማለት ነው። ኮሜርሻል ባንክ፣ የኢትዮጵያ ንግድ ባንክም እንደዚሁ አካውንት አለ 1029 89 91 24 5 የምትመለከቱት ነው በምስሉ። በዳሽን ባንክም እንደዚሁ አለ 29 00 71 46 500 1 1። ስለዚህ በዚህ ወደ አካውንት ቀጥታ እናስገባ። ሐዋላ የሚሰሩ ሰዎችም ይሁኑ በባንክም ማስገባት ይችላሉ ማለት ነው። Receipt ኡን እንዲልኩልን ማረጋገጫ ከያዝን already ገብቷል ማለት ነው። ገንዘቡ ደረሰ አልደረሰ እያልን መጨናነቅም የለብንም። Already ገብቷል ማለት ነው። ስራ ላይ ይውላል። እንዲሁም ደግሞ መነየትም የምትፈልጉ ደግሞ የዋትሳፕ group ም አለ፣ ቴሌግራም group ም አለ። ወደ group ኡ እየገባን በዚህ ኸይር ስራ ላይ እንሳተፍ እንሳተፍ። በወረት በአንድ ሰሞን በሞቅ ሞቅ ሳይሆን አስበንበት አሁን ገንዘብ ከሌለን ለወደፊት አካውንቱን እናስቀምጠውና ኋላ ላይ ማስገባት እንችላለን ማለት ነውና ይህ ዘላቂነት ያለው ስራ ነው። በቀጣይ ደግሞ የሚሰሩ ስራዎች ምን ላይ ደረሱ የሚሉትን እንደዚሁ እየተከታተልን ለእናንተ የምናቀርብላችሁ ይሆናል። በዚህ ኸይር ስራ ላይ የተሳተፋችሁ በሙሉ አላህ ኸይር ጀዛችሁን አላህ ይክፈላችሁ። ላሰባችሁ ለነየታችሁ ደግሞ አላህ ሞልቶላችሁ ለዚህ ኸይር ስራ አላህ እንዲወፍቃችሁ ዱዓችን ነው። ይህን ኸይር ስራ በማስተባበር ገጠር ድረስ እየደከመ የሚገኝ ኡስታዝ አቡ ሀይደር አብሮት እየሰሩ ያሉት እነ አቡ ይስራ፣ እነ ያህያ ኢብኑ ኑህ፣ ሌሎችም ወንድሞች በሙሉ ኸይር ጀዛችሁን አላህ ሱብሓነሁ ወተዓላ ይመንዳችሁ እያልኩኝ የዛሬው ፕሮግራማችንን በዚሁ ጨረስን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።